የዩቲዩብ password ኣችሁን ለማንም ሰው እንዳትሰጡ። በጣም በጥንቃቄ የምትይዙት ልትደብቁት የሚገባ ነገር ነው። السلام عليكم ورحمة الله وبركاته። እንዲሁም ሰላም ብያለው ውድ ኢትዮጵያውያን፣ እንደተለመደው ሰላምና ፍቅር አንድነት ለሀገራችን እንዲሁም ለሕዝባችን። ውድ የመዳም ቅመሞች፣ የቻናሌ ተከታታዮች፣ አዳዲስ ዩቲዩብ ጀማሪዎች፣ የዩቲዩብ password ኣችሁን ለማንም ሰው እንዳትሰጡ። ይህንን ቪዲዮ እንደምትወዱት እንዲሁም ደግሞ እንደሚጠቅማችሁ ባለሙሉ ተስፋ ነኝ። Like በማድረግ ጀምሩት። እንዲሁም subscribe፣ በየጊዜው የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ። ውዶቼ፣ ከሰው ልጅ መፈቃቀር፣ መዋደድ፣ መሳቅ እንዳለው ሁላ መጣላት፣ መላቀስ፣ መወቃቀስ፣ መተቻቸትም አለ። ፍቅሩን እንደቻላችሁት ጥላቻውንም ቻሉት። ይህንን ለምን መሰላችሁ የምላችሁ? ብዙ ጊዜ ተናገር ያለው የዩቲዩብ password ኣችሁን ለማንም ሰው እንዳትሰጡ። ዩቲዩባችሁ ከተበላሸ እንደው የሰው እርዳታ የሚያስፈልጋችሁ ከሆነ በጣም የምታምኑት ሰው መሆን አለበት። እናንተን ሊጎዳችሁ የማይችል ሰው መሆን አለበት። Password ና ኢሜል ሰጥታችሁት ካስተካከለላችሁ በኋላ ወዲያው ያ ሰው ከእናንተ ኢሜል እንዲወጣ አድርጉ። ወዲያው ደግሞ password ቀይሩ። ከዚህ ቀደም ብዙ ጊዜ ተናግሬያለሁ። አንዲት እህቴ ዩቲዩቧ ተበላሽቶባታል። Okay፣ ዩቲዩቧ monetization ነው፣ ዶላር የሚሰራ ወይም ገንዘብ የሚሰራ ቻናል ነው። ቻናሏን እንድታስተካክልላት ለጓደኛዋ ትሰጣታለች። እቺ ጋር ጓደኛዋ ከሷው ጋር ያለች፣ አረብ ሀገር ያለች፣ ስደትን፣ ስቃይን፣ መከራን የቀመሰች ናት። Okay፣ ከዛ እቺ ጓደኛዋ እኔ ማስተካከል አልችልም፣ ለጓደኛዬ እሰጥልሻለሁ፣ በጣም ታማኝ ነው፣ በጣም ጎበዝ ነው ብላት፣ እቺ ልጅ ደግሞ ጓደኛዋን በማመን ኢሜሉንም password ኡንም አንስታ ትሰጣለች። ኢሜል እና password ኡን ከሰጠቻት በኋላ ምን ያደርጋሉ ሰዎቹ? የኢሜሉን password ኡን ቀየሩትኝ። የዩቲዩቡ ባለቤት ወደ ቻናሉ እንዳትገባ፣ እንግዲህ እሷ ቻናል ተበላሽቶባት ከውስጥ የሚከፈቱ setting ኦች ነበሩ። እነዛ setting ኦች እንዲከፈቱላት password ኡንም ኢሜሉንም ስንት ዓመት የለፋችበት የደከመችበትን እንካ ቅመሳለች ሰጠች። እሷ በእምነት ነው፣ ለራሷ ታማኝ ስለነበረች አምና ሰጠቻቸው። እነሱ ግን password ኡን ቀየሩባት፣ ድጋሚ እንዳትገባ። ይኸው ልጅቷ አሁን አዲስ ብላ ዩቱብ ቻናል ከፍታ እየሰራች ነው። ለምን የሆነ ችግር ሲያጋጥማችሁ በነገራችን ላይ የዛን ችግር መፍትሄ ዩቱብ ላይ መታችሁ search ብታደርጉት ታገኙታላችሁ። በጣም ብዙ ወንድሞቻችን እህቶቻችን ስለዚህ ነገር መፍትሄ ሰርተዋሉ። እንዴት እንደምታስተካክሉ፣ እንዴት እንደምትከፍቱ፣ እራሳችሁን እንደማታውቁ አድርጋችሁ፣ ዝቅ አድርጋችሁ፣ እራሳችሁን አላዋቂ አድርጋችሁ በኋላ የማይመለስ ወይም ሊስተካከል የማይቻል ጸጸት ውስጥ እንዳትገቡ። አሁንም ደግሞ ሁለት እህቶች አሉ። ለመጀመሪያ ጊዜ ቲክቶክ ላይ የዩቲዩብ challenge ብዬ ይዤ የመጣሁት እኔ ነኝ። በዚህ challenge ደግሞ በጣም ብዙ እህቶች ተለውጠውበታል፣ ወደውት እየሰሩበት ነው። በዚህ ነገር እኔ ደስ ይለኛል። ከዛ ውስጥ ሁለት እህቶች ያሉ በአሁኑ ሰዓት እና ይህንን challenge ወደውት የመጡ እህት ወንድሞቼ ኢትዮጵያውያን ነበሩ። Okay፣ እኔ የምችለውን እያስተካከልኩላችሁ፣ የምችለውን እየረዳኋቸው፣ እኔ ብዙ ጊዜ live ን ክፍት ትቼው ነው የምሄደው። ለምን አይመቸኝም ከስራዬ ጋር ማለት ነው። ከዛ እዛው ደግሞ ሌላ እህቶቼ ወንድሞቼ አሉ፣ በመልካምነት የሚተባበሩ ልጆችን የሚያውቁትን የሚያሳውቁ።
ከዛ መሀል ደግሞ አንድ ወገናችን ነበረ። መልካም ሰው ነው፣ ንግግሩ ጥሩ ነው፣ ስርዓት አለው፣ እንደዚህ በቃ ጥሩ ሰው ነው። Okay፣ ጥሩ ሰው ነው ሀቅ ለመናገር ነበረ። ከዛ እዛ ጋራ የሚመጡ ልጆች ዩቱባቸው አልስተካከል ሲላቸው፣ ግራ ሲገባቸው፣ አከፋፈት ሲያውቁ፣ የሆኑ ነገር ሲበላሽባቸው መጥተው ሲናገሩ ይሄ ወንድማችን በደንብ ያስተካክል ነበረ እውነት ለመናገር። Okay፣ አሁን እያልኳችሁ ሁለት እህቶቼ በጣም ተሳቀው ፈርተው ነው ያሉት በአሁኑ ሰዓት። ለምን መሰላችሁ? ከሰው ልጅ መዋደድ፣ መፈቃቀር፣ መከባበር፣ መሳቅ እንዳለው ሁላ መጣላትም አለ፣ መተሻሸትም አለ፣ መወቃቀስም አለ። ይሄ ነገር አጋጠመ፣ ተጣላን፣ አልተስማማንም። እንግዲህ አልተስማማንም ነው ያ ሀሳብ ልዩነት ላይ አልተስማማንም፣ አለመስማማት ተፈጠረ በመካከላቸው ማለት ነው። Okay፣ ያው ርዕሱ እንዳለው ሆኖ ሁሉም በየቦታው ወይም በየፊናው ያንኑ የ YouTube channel መስራት ጀመረ። ከዛ እነዚህ ሁለት ልጆች በዛ ሰዓት እኔ ጋር በነበረው ሰዓት ለዛ አካል ወይም ለዛች አካል ዩቱባቸውን ኢሜይልና password ሰጥተዋሉ። የሰጡት ለምንድን ነው? እንዲስተካከልላቸው ነው። ማስተካከል ፈልገው አቃታቸው። ከዛ የሚረዳቸው ሰው አገኙ፣ ሰጡት፣ ሰጧትኝ። Okay፣ ከዛስ የማይጣላ የለምና ተጣላን። ምን እግር ከእግር ጋር ይጋጨል እንዴ? ባልና ሚስት ይጣላሉ እኮ ይፋታሉ። ያለ ነው ይሄ ያጋጥማል አይደለም? ከዛማ የነዚህን ደካማ ጎን ደግሞ ያ ሰው ያውቃል። ያን እነዚህ ልጆችን የሚጎዳበት የሚያጠቃበትን መንገድ ያውቃል። እሱ ምንድን ነው? የልጆቹን password ያውቃል። ዩቱባቸው አደገ። ትላንትና ከዜሮ ነበሩ፣ አሁን ግን አድገዋሉ። ቻናላቸው subscribe ኣቸው እያደገላቸው እየሄደ ነው። ያ ሰው ቻናላቸው እያደገ ልጆቹ መስራታቸው እንደቀጠሉ መጠንከራቸውን እንደቀጠሉ ሲያይ ልጆቹን በኩርኩም ማለት ፈለገ። እንዴት ነው የሚላቸው? ቻናላቸውን hack በማድረግ ወይም ደግሞ ቻናላቸውን እንዲዘጋ በማድረግ፣ ሪፖርት በማድረግ። አንደኛ ሪፖርት ዩቱብ ላይ በቀላሉ አይደለም። ሪፖርት የሚደረግበት ቪዲዮ እዛው ቻናል ላይ መገኘት አለበት። Okay፣ ሪፖርት ስላደረገ በቀላሉ አይዘጋም ወይም በቀላሉ ያ ቪዲዮ ከዩቱብ አይጠፋም። ግን ይሄንን ለምንድን ነው የምላችሁ? የሳቀላችሁ ሁላ ወዳጅ አይደለም። ዛሬ እንደሳቃችሁት እንደተዋደዳችሁት ነገ መጣላት አለ። ስለዚህ ሁሉም ነገር በልክ አድርጉት። በጣም ብዙ ጊዜ ተናግሬያለሁ። Password ኣችሁን ከእናንተ አይምሮ ውጭ ማንም ሰው ማወቅ የለበትም። ድንገት ብሎ ተበላሽቶባችሁ ሰው ከገባ ወደ እናንተ ኢሜል ወዲያው ከዛ ኢሜል እንዲወጣ አድርጉት። መውጣት ይችላል። ልክ እንደዛ እንደወጣ ቻናሉ ላይ password ኣችሁን መቀየር። ዛሬን አይደለም ማየት ያለባችሁ። ዛሬ ገና ቻናላችሁ አላደገም። አንድ ሁለት ሶስት እያለ እያደገ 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 ይሄዳል። ያ ሰው ደግሞ የእናንተ ቻናል እያደገ ሲሄድ በቅናት ሲቃጠል ሲንጨረጨር ለካ እናንተን የሚያጠቃበት መንገድ አለው። እሱም password ኣችሁ እንዳያውቅባችሁ። እኔ አሁን ልጆቹ ተሳቀው ነው ያሉት በአሁኑ ሰዓት። አንዷ እንደው ቻናሌ ላይ ባልሰራስ ይወስድብኛል፣ hack ያደርገዋል፣ ያዘጋብኛል ብላ ተሳቃ ነው ያለችው። ጭራሹን ሪፖርት ያደርግብኛል ብላ ተሳቃለች። ሪፖርት አድርጎ እንደማያዘጋባት እኔ እርግጠኛ ነኝ። ዩቱብ ላይ በቀላሉ ሪፖርት አታደርጉም፣ በቀላሉ አታዘጉም ቻናል። ለምን እንደሆነ ታውቃላችሁ? ሪፖርት ሲደረግ ዘረኛ ነው፣ ብሔርተኛ ነው፣ ያባላል፣ ያጋጫል፣ ከደም ጋር ንክኪ ያለው ነገር ነው፣ ሰውን የሚያስጨንቅ ነገር ነው ምናምን ብላችሁ ነው ሪፖርት የምታደርጉት። ልክ ያ ሪፖርት የተደረገበት ቪዲዮ ደግሞ እዛው ቻናል ላይ መገኘት አለበት። ማስረጃ ትክክለኛ ከሆነ፣ እውነተኛ ነገር ከሆነ ቪዲዮ እንዲጠፋ ያደርጋል ዩቲዩብ፣ ወይም እስከ መዝጋትም ሊደርስ ይችላል። እናማ ይህንን ሪፖርት ያደረገው አካል እናንተ ላይ የውሸት ቅጥፈት ቀጥፎ፣ የእናንተን ስኬት ጠልቶ፣ የእናንተን ውድቀት ወዶ የሚሰራባችሁን ሰው ብዙም ቦታ አትስጡት። ዩቲዩብ ሕግ አለው፣ ደንብ አለው። በማስረጃ ነው የሚሄደው። እንደኛ ክፉ አይደለም። ሆኖም ግን ጠርጥር ጠርጥር ይላል ያገሬ ሰው። ያልጠረጠረ ተመነጠረ ነው የሚለው። ከሰው ጋር ስትተዋወቁ፣ ጓደኝነት ስትፈጥሩ በልኩ አድርጉት። ምስጢራችሁን አትናገሩ። ነገ ያ አካል ከእናንተ ጋር ሲቀያየም እናንተን የሚጎዳበት መንገድ አትስጡት። ምስጢር የሆኑ ነገሮች አሉ። ስለ ስራ የምታወሩ ከሆነ ስለ ስራችሁ አውሩ። ያ አካል ደግሞ በዛ ስራ ምክንያት ነገ እንዲጎዳችሁ አታድርጉ። ምንም ነገር አይደለ ሰው ከሰው ጋር እግር ከእግር ጋር ይጋጫል። የራስሽ እግር ግራውና ቀኙ አንድ ላይ ይጋጫል። ባልና ሚስት ብዙ ነገር ያሳለፉት፣ ብዙ ነገር ያዩት፣ የተያዩት፣ ብዙ ነገር እንትን ያሉት ባልና ሚስት ይጣላሉ፣ ይለያያሉ። ማንን ነው የምታምኑት? ቆይ እናንተ ሚዲያ ላይ ያወቃችሁት የዩቱባችሁን password እንኳን እስከ መስጠት የምትደርሱ ልጆች አላችሁ። አሁን እኔ ራሱ በጣም ብዙ ልጆች ያጋጥሙኛል። ኢሜይል እና password ልስጥሽና ገብተሽ አስተካክይልኝ። ለምንድን ነው? ኢሜይላችሁና password ኣችሁ የእናንተ ምስጢር ነው። ማንም ሰው ማወቅ የለበትም። በዚህ ኢሜይል እና password online ላይ በጣም ብዙ ስራ የምትሰሩበት፣ ያ ኢሜይል እና password ከባንካችሁ ጋር የሚገናኝ ሊሆን ይችላል። Hack ይደረጋል። ብዙ ነገር ትጎዳላችሁ። እባካችሁን ተጠንቀቁ፣ ተጠንቀቁ። በኋላ አልነገረችኝም እንዳትሉ። በተለይ የቻናሌ ተከታታዮች፣ አዳዲስ ዩቲዩብ ጀማሪ የሆናችሁ የመዳም ቅመሞች ሰው አትመኑ። ሁሉም ሰው እንደው አላህ ካዘነለት በስተቀር ሰው በጣም ጨክኗል፣ አረመኔ ሆኗል በአሁኑ ሰዓት። እኔ ልጆቹ ዛሬ እንዴት እንደሚሳቀቁ እንዳዩ፣ እንዴት አባታቸው፣ ምን አይነት አረመኔነትስ ነው? እስከዚህ ደረጃ ከሰው ጋር ከተጣላችሁ፣ ካልተስማማችሁ፣ ካልተግባባችሁ ሂዱ፣ ያም ሰው ይኑርበት። የሰዎች ስኬት የሚያቃጥላችሁ፣ የሰዎች እድገት የሚያንገበግባችሁ፣ ሱብሓነከ ያ አላህ። ኧረ ከእንዲህ አይነት ምቀኝነት፣ ከእንዲህ አይነት ክፋት፣ ከእንዲህ አይነት ሸረኝነት አላህ ይጠብቀን። ፊትን ብቻ ማጽዳት፣ ጥሩ ልብስ መልበስ፣ ሜካፕ መቀባባት እኮ ዋጋ የለውም። ልብን ማጽዳት፣ አላህ እኮ የሚያየው ውጭን ሳይሆን ልብን ነው። ፊታችሁን እንደምታጸዱት፣ ለፊታችሁ ለውጭ ውበታችሁ ልክ እንደምትጠነቀቁት ለውስጡም ተጠንቀቁ። ልጆቹ ስራ እንዳይሰሩ የምታሳቅቁ፣ ቻናላችሁን አዘጋለሁ፣ ሪፖርት አደርጋለሁ፣ hack አደርጋለሁ ምናምን ብላችሁ የምትዘፍኑ፣ لا حول ولا قوة إلا بالله። ምን ነው ይሄንን ያህል ክፋት ለማይቀረው ሞት? ምን ነው የሰዎች ውድቀት ይሄንን ያህል ያስደስታችኋል? ደግሞ እኮ እኔ የገረመኝ ሴቶች አላችሁ፣ ሴቶች የሴት ሴጣን ቡዳ የሆናችሁ፣ እቹ አረብ ሀገር ያለችዋን እህትሽን ስኬት የምትጠይ፣ የእሷን ሐዘንና ደስታ የሚያስደስትሽ፣ لا حول ولا قوة إلا بالله። ውድ ኢትዮጵያውያን ተጠንቀቁ፣ ወላሂ ተጠንቀቁ።